0 3 2 الرجاء الذهاب إلى شباك.
አይኔን ባይኔ አየሁኝ ደግሜ ራሴን።
ሰላም ሰላም፣ ውድና የተከበራችሁ የብሩክ ናፋቂ ቤተሰቦች እንዴት ናችሁ? ከኔ ጋር እግዚአብሔር የተመሰገነ ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ፈጣሪ አምላክ ሀገራችንን ሰላም ያደርግልን፣ ሕዝቦቿን ፍቅር ያድለን፣ ቤተሰቦቻችንን ሰላም ያደርግልን። እኛም በስደት ያለነው ፈጣሪ አምላክ አለው ይበለን፣ ጤናችንን ይጠብቅልን። ከሁሉም በላይ ለሰው ልጅ የሚያስፈልገው ከምንም በላይ ከምንም በላይ ማለት ነው። ከሁሉም ቅድሚያ እንግዲህ ያው ለሰው ልጅ የሚያስፈልገው ጤና ነው ማለት ነው። ጤና ካለ ሁሉም ነገር አለ ማለት ነው። ኑሮ ደረጃችን ዝቅ ሊል ይችላል፣ ብዙ ነገር ማለት ነው። ግን እሱ እሱ ሳይሆን በመጀመሪያ ፈጣሪ አምላክ ጤናችንን ይስጠን፣ ጤናችንን ይጠብቅልን። እና ዛሬ የመጣሁበት ምንድን ነው እና በሰው ሀገር ላይ ማለት ነው እሾክ አይውጋችሁ፣ ማርያምን እውነቴን ነው። እሾክ አይውጋችሁ ማለት ነው። በሰው ሀገር ላይ በጣም ይከብዳል። በሀገራችን ቢሆን ምንም አይመስለን። በሰው ሀገር ላይ ግን ትንሿ ትንሿ እሾክ እንኳን ቢወጋን በጣም ይከብዳል ማለት ነው። ከባድ ነው። እሾክ እንኳን አይወጋችሁ በሰው ሀገር ላይ ማርያምን። እና በጣም ነው የተሰማኝ ማለት ነው። ዛሬ እግዚአብሔር ይመስገን ሰላም ነኝ። ትላንትና ሐኪም ቤት ሄጄ ነበረ። ሐኪም ቤት ሄጄ እዚህ ብብቴ ስር ማለት ነው በሙቀት ምክንያት ይመስለኛል፣ አላውቅም። እኔ እዚህ ሀገር ልክ እግሬ እንደረገጠ በሶስተኛ ወር ነው የጀመረኝ ማለት ነው። ብብቴ ስር እብጠት ይወጣል ማለት ነው። በቃ ብብቴ ስር እዚህኛውም እዚህኛውም እብጠት ነገር ይወጣል። ጠጠር ነገር ነው ይሄን ነው የሚያካክለው። እና እዚህ ሀገር ገና መጥቼ እግሬ እንደረገጠ ነው የጀመረኝ፣ ነግራችኋለሁ። እና እንደዚህ አይነት ነገር ሲወጣብኝ ነገርኩኝ አሰሪዎቼ እና ሐኪም ቤት ሄድኩኝ። መርፌ ተሰጠኝ፣ እግዚአብሔር ይመስገን ተሻለኝ ማለት ነው። ግን ያ እብጠት መርፌ ስለተወጋ ማለት ነው ወደ ውስጥ ነው የተመለሰው፣ ወጥቶ አልፈነዳም ወይም አልወጣም ማለት ነው። መርፌ ሲወጋ ያ መድኃኒት ያከስመዋል ማለት ነው። መድኃኒቱ ክስ የሚያደርገውና ወደ ሰውነቴ ነው የተመለሰው ማለት ነው። ሀገራችን ቢሆን ጸበል መሄድ አለ፣ እምነት እየተቀባን ጸበል እየተቀባን ይወጣል፣ ይፈነዳል ማለት ነው። ግን የሰው ሀገር ላይ ሆነን ያለው አማራጭ ቀጥታ ወደ ሐኪም ቤት መሄድ ስለሆነ ሄድኩኝ። መርፌውን ስወጋ ወደ ሰውነቴ ተመልሶ ያው ከሰመ፣ ጠፋ ማለት ነው። እና 6 ወር ወይ 7 ወር አካባቢ ቆይቶ ደግሞ መልሶ አሁንም ይወጣብኛል ማለት ነው። እና አሁንም ተናግሬ ሐኪም ቤት ሄድኩኝ። አሁንም መርፌ ነው የሚሰጡኝ ማለት ነው። መርፌ ነው የሰጡኝ። ያው እሱ እኔ መርፌ በተወጋው ቁጥር ሰውነቴን ያበልዘዋል ማለት ነው። ያ ጠጠር የሚመስለው ነገር የወጣው ወደ ሰውነት ይመለሳል። ግን ሰውነቴ ብልዝ ይላል፣ ይጠቁራል፣ ይጠፋል፣ ክስም ይላል ማለት ነው። እና በየአመት ወይም በ6 ወር ይመላለስብኛል ያ እብጠት ነገር ማለት ነው። ሁለቱም ብብቴ ስር ይወጣል ማለት ነው። በአሁኑ በዚህ ከወጣ በመጪው በዚህ ይወጣል። በቃ እና ይጠፋል። ሰውነቴን ግን እያበለዘው ነው የሚሄደው ማለት ነው። በቃ ብብቴ ስር በጣም በልዟል። ምክንያቱም በዚህ ጋር ይወጣል፣ ሲከስም ደግሞ ሰውነቴን አበልዞት ነው የሚሄደው። በጣም ነው የሚያስጠላው እውነት በጣም ማለት ነው። እና እንደዛ ነው። አሁንም ደግሞ ትናንትና ሲያመኝ እንግዲህ ያው እንደነገርኳችሁ ወይ በአመት ወይ በ6 ወር በ7 ወር ይመላለስብኛል። ትናንትና ደግሞ ሐኪም ቤት የሄድኩበት ሳምንት አካባቢ ነው ያ እብጠት ከወጣብኝ ማለት ነው። ግን ሊጠፋ ይችላል በማለት ዝም ብዬው እያየሁት ነበር ማለት ነው። ሳልናገር ዝም ብዬ እያየሁት ነው። እሱ ግን እያደገ በጣም ከፍ እያለ መጣ ማለት ነው። እዚህ ስር በጣም ከፍ እያለ መጣ። ሳየው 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 አልናገርም፣ መርፌም ላለማወጋት ዝም ብዬ ነበረ እና እያየው ሲሄድ እሱ እየጨመረ መጣ እብጠቱ። እጄ መንቀሳቀስ አቃተኝ። እስከዚህ ድረስ ያዘኝ። እሱ እዚህ ነው ያለው። እስከዚህ ድረስ ደም ስሬን በቃ ተቆጣጠረው፣ ደም ስሬን ማለት ነው። ከፍ ከማለቱ የተነሳ ከዚህ ተነስቶ እስከዚህ ደረሰ። በቃ ህመሙ እዚህ ጋር ደረሰ።
እና እጄን ማንቀሳቀስ አልቻልኩም በፍጹም ማለት ነው። እና ያለኝ አማራጭ አሁንም መናገር ነው። እንዲፈነዳ ብዬ ነበር ዝም ያልኩት። እሱ ግን ከመፈንዳት ይልቅ ተቆጣጠረኝ ማለት ነው። ደም ስሬን ተቆጣጠረው እና ሲብስብኝ ተናገርኩኝ እና ሐኪም ቤት መሄድ አለብሽ አሉኝ። ሄድኩኝ ሐኪም ቤት። እዛ እንደደረስኩ እንግዲህ ይሄ ነገር ኦፕራሲዮን ሆኖ መውጣት አለበት አሉ። በጣም ነው የደነገጥኩት። በሰው ሀገር ላይ ምን ያህል ከባድ እንደሆነ አስቡት እንግዲህ። በሰው ሀገር ላይ ኦፕራሲዮን መደረግ አስቡት። አይደለም ኦፕራሲዮን መደረግ፣ ትንሽ ህመም ሲሰማን የምናወራው፣ የምናካፍለው፣ የምንተነፍስበት የለንም ማለት ነው። ሀገር ላይ ሲኮን ግን እናቴ እንደዚህ አመመኝ፣ ወንድሜ እንደዚህ አመመኝ፣ እህቴ እንደዚህ፣ አባቴ እንደዚህ አመመኝ ብሎ መተንፈስ መናገር ይቻላል ማለት ነው። ሌላ ቀርቶ ዶክተርን እንኳን በአማርኛ ስለሆነ ለምን ይሄ ነገር ሌላ አማራጭ አይኖርም ምናምን ብላችሁ ማውራት ትችላላችሁ። የሰው ሀገር ላይ ግን ብዙ ነገር ነው የሚገድባችሁ ማለት ነው። በጣም ከባድ ነው። በጣም ከባድ ነው። በሰው ሀገር ህመም እንደ እሾክ እንኳን ያውቃችሁ እና በጣም ሆድ ይብሳችኋል። እና ኦፕራሲዮን የሚያክል ነገር ደግሞ ብቻ ብቻ ተኩኖ ማለት ነው። አሁን ሀገራችን ቢሆን ኦፕራሲዮን ሲባል ወይ እናቴ ትኖራለች ወይ ወንድሜ፣ እህቴ፣ አባቴ ሊኖሩ ይችላሉ አብረውኝ ማለት ነው። ስደት ላይ ግን ማንም የለም። አሰሪ አብሮ አይሄድም። አሰሪ እንኳን አብሮ አይሄድም ማለት ነው። ሹፌር ነው ይዞ የሚሄደው። እንግዲህ ፈርሚ ትባያለሽ፣ መፈረም አለ፣ ፈርማለሁ እንግዲህ ከሞትኩም ከኖርኩም ተብሎ ይፈረማል። እና ብቻ ነው። በጣም በጣም ይከብዳል። ፈጣሪ አለ ከጎናችን። አዎ፣ ከምንም በላይ ነው ፈጣሪያችን አብሮን ነው። ግን ደግሞ ከፈጣሪ በታች የሆነ ሰው ያስፈልጋል። የሆነ ሰው ያስፈልጋችኋል አብራችሁ ህመማችሁ የምትናገሩት የምታጋሩት ማለት ነው። እና ግን እሱ ነገር የለም፣ በስደት ዓለም ሲሆን የለም። ማንም እንኳን ሌላ ቀርቶ አብሯችሁ የሚሰራ ሰራተኛ ኢትዮጵያ ካለ ያንን ሰራተኛ አብራችሁ ሄደው እንዲያዩ አይፈቅዱላችሁም። ብቻችሁ ነው የምትሄዱት። አብሯችሁ ያለ ሰራተኛ እንኳን ቢኖር እነሱ እንኳን አብሯችሁ አይሄዱም፣ አይፈቀድም፣ አይፈቅዱላቸውም ማለት ነው። እና በጣም ይከብዳል። ህመም በሰው ሀገር ላይ በጣም ከባድ ነው። እናም ሄድኩኝ፣ ኦፕራሲዮን መደረግ አለብሽ አሉ። እንግዲህ ምንም ማድረግ አልቻልኩም። ምክንያቱም ይሄ ኦፕራሲዮን ሆኖ ካልወጣ በየጊዜው ይመለሳል፣ የግድ መውጣት አለበት አሉ። በጣም የደነገጥኩት ግን ምንም ማድረግ አልቻልኩም። ከትላንት ወዲያ ነው እንደዚህ ያሉኝ። ተመለሺ ነገ ጠዋት ነው ያሉኝ። ትላንትና ጠዋት ማለት ነው። ትላንት ጠዋት ሳልመለስ በፊት ለምንድን ነው ኦፕራሲዮን እንዴት እዚህ ስር ይደረጋል? እንዴትስ ይደርቃል? በኋላ ሌላ ቦታ ቢሆን እንኳን ችግር የለውም፣ ግን ብብት ስር እንዴት ይሆናል ብዬ ላሰሪ ስናገር ዶክተር እኮ ከኛ በላይ ነው የሚያውቀው፣ ከአንቺ በላይ ከኔ በላይ ያውቃል። ኦፕራሲዮን ካሉ መሆን ያለብሽ አሉ። ምንም ማድረግ አትችሉም ማለት ነው። መከራከራችሁ እሺ ብዬ ሄድኩኝ። እንግዲህ ትላንትና ፈርሚ ያሉኝ ፈረምኩኝ። ኦፕራሲዮን አድርገው ከዚህ ስር አወጡ። ማደንዘዣ ነው አላውቅም። እንግዲህ እኔ ማደንዘዣ ወቅቶኛል ማለት ህመም የለውም በወቅቱ አወጡት። ያ ነገር በጣም ከበድ፣ ጠጠሩ ግብድ ነው፣ ትልቅ ነው ማለት ነው። እና አወጡት። ህመም ስሜት በዛን ሰዓት የለኝም፣ ያው ተወግቻለሁ። አወጡት በጣም ማለት ነው። እና ካወጡት በኋላ እንግዲህ ሰፉት እና አሸጉት ማለት ነው። ሰፍተው ታሸገ። በወቅቱ ምንም ያልመሰለኝ እቤት ስመጣ በጣም ነው በቃ በጣም ያመመኝ ማለት ነው። በጣም ማደንዘዣው ሲያለቅ በጣም ነው ህመሙ የተሰማኝ። እያለቀስኩ ነበር። እኔ ደግሞ በተፈጥሮ ትንሽ ነገር ራስ ምታት ለምን አያመኝም ወደ ሀገሬ እያሰብኩ ነው ማለቅሰው ማለት ነው። ማርያምን አለቅሳለሁ በጣም ስስ ነው በቃ እንጃ። እና አለቀስኩኝ በጣም ማለት ነው። ተኝቼ እያለቀስኩ ነበረ ማለት ነው። ፈጣሪን እየለመንኩኝ ኦፕራሲዮን ከመደረጌ በፊት እመብርሃን አብረሽኝ ብዬ እያለቀስኩ ነበረ። እንግዲህ በሰላም ተጠናቅቆልኝ እንግዲህ አሁን ታሽጓል ማለት ነው። ሰፍተው ታሽገውታል። እና እንደዛ በኦፕራሲዮን ተደረግኩኝ። በሰው ሀገር ላይ በጣም ይከብዳል ማለት ነው። እና ይኸው አሁን ታሽጎ ነው ያለው ማለት ነው። አሁን እዚህ ስር ታሽጎ ነው ያለው። ሰፉትና አሸጉት ማለት ነው። ትላንትና በጣም ነበር የሚያመው። ዛሬ እግዚአብሔር ይመስገን እጄ ማንቀሳቀስ አልችልም ነበር ትላንት ማለት ነው። አልችልም ወደ ላይም ከፍ ማድረግ ወደ ታችን ማድረግ፣ ምክንያቱም ስፌቱ በጣም ያመኝ ነበረ ማለት ነው። እና ማንቀሳቀስ አልችልም ነበር።
ግን እንደዛውም ሆኖ ከሕክምና ከመጣችሁ በኋላ ራሱ ስራ ነው የምትሰሩት። የሚገርመው ማለት ነው እዚህ ሀገር እንደውም ዶክተር እንኳን እረፍ ቢሏችሁ የሚያሳርፍ የለም። ከቻልሽ ቀስ ብለሽ ስሪ ስለምትባል፣ ትችያለሽ ከቻልሽ ስለሚባል የግድ እንሰራለን ማለት ነው። እና መንቀሳቀስ ሁሉ አልቻልኩም፣ ግን ሰርቻለሁ ትንሽ፣ ብዙም ባይሆን በአንድ እጄ ምናምን ነገር እየሰራው ነበረ። ዛሬ ደግሞ እግዚአብሔር የተመሰገነ ይሁን። ያው እሽጉን ትላንት የነበረውን እሽግ አስቀይሬ ነው የመጣሁት ማለት ነው። አሁን መምጣቴ ነው ገና። ትላንትና የነበረው ተነስቶ የዛሬ አዲስ ነው የተቀየረልኝ ማለት ነው። እና በጣም ነው የሚከብደው። አስቡት፣ ሌላ ቦታ ሌላ አካባቢ ቢሆን ችግር የለም። እጅ ማለት እንግዲህ አስቡት፣ እጅ ማለት በጣም ከባድ ነው እና በጣም ይከብዳል። እንግዲህ ፈጣሪ ይመስገን፣ እግዚአብሔር ይመስገን፣ ምንም አልልም። ዛሬ እሱ ቀለል አድርጎልኛል። ግን ቢሆንም በጣም ከባድ ነው። በሰው ሀገር ላይ ህመም በጣም ከባድ ነው። ትንሿ ትንሿ ህመም ትከብዳለች። እውነቴን ነው የምላችሁ፣ ትንሿ ህመም በሰው ሀገር ሲሆን ግን ይከብዳል እና እሾክ እንኳን ቢወጋን ይከብዳል። ሲጀመር የሰው ሀገር በራሱ ህመም ነው ማለት ነው ለሁላችንም። እና እግዚአብሔር የተመሰገነ ይሁን። እንግዲህ ይኸው ዛሬ እዚህ ደርሻለሁ። ግን ሰውነቴ ላይ ትላንት የታሸገ ቦታ ማለት ነው እዚህ ጋር ውሃ ቋጥረዋል ማለት ነው። ሽፍ ብሏል። እሱ ደግሞ ሌላ ኢንፌክሽን ይሁን አላውቅም ማለት ነው። እና ሰዎቹ እንደ እንትን የነገሩን ቆዳሽ sensitive ስለሆነ ሽቶ አለርጂ ካለብሽ ሽቶ ወይም deodorant ምናምን spray እንዳትጠቀሚ ነው ያሉኝ ማለት ነው። እዚህ ሀገር ደግሞ ሙቀቱ እንግዲህ የታወቀ ነው። ሙቀት በጣም አለ። Deodorant ግድ መቀባት አለብን። እነሱ ደግሞ ቆዳሽ sensitive ስለሆነ አይፈልግም እንደዚህ አይነት ነገር፣ allergic ነው የሚሆንብሽ እና ከዛ አይነት ነገር ራቂ፣ ከሽቶም፣ ከ spray፣ ከክሬም፣ deodorant ምናምን ነገር መጠቀም የለብሽም፣ ከዛ መሸሽ አለብሽ ነው ያሉኝ። እንግዲህ እንደ እንትን እውነትም ደግሞ እዚህ ሀገር መጥቼ እንግዲህ ኢትዮጵያ ሀገራችን ምንም ባንቀባም ሰውነታችን አይሸትም። ምንም ባንቀባ፣ ምንም ባንጠቀም፣ ግን እዚህ ሀገር ስንመጣ ሙቀት ስለሆነ ሰዎቹ አምጥተው spray deodorant ይሰጡናል። እሱን እንቀባለን። እውነትም በዛም ሊሆን ይችላል አላውቅም። መጥቼ በ3 ወር ነው የጀመረኝ። ይኸው እስከ ዛሬ ድረስ እየተመላለሰብኝ አለ። ይሄ ካልወጣ ደግሞ በየጊዜው ይመላለሳል ብለው ነው እንግዲህ አሁን ያወጡልኝ። አላቅም እንግዲህ ካሁን በኋላ ወጥቶ ሊሆን ይችላል አላቅም። ሰውነቴን ግን በጣም ነው ያበላሸኝ ማለት ነው። በየጊዜው እየወጣብኝ እየጠፋ እየወጣ እየጠፋ እያበለዘኝ ሰውነቴን በጣም ነው ያበላሸኝ ማለት ነው። ሰውነቴ እንግዲህ ቢበላሽ ምንም ማለት አይደለም። ዋናው ጤና ነው። ፈጣሪ አምላክ ጤናችንን ይስጠን። ካሁን በኋላ አይመለስብኝም ብዬ ተስፋ አደርጋለሁ ከእግዚአብሔር ጋር። እንግዲህ አሁን አውጥተውት ነው እንደዚህ ያደረጉት፣ ግን ሰውነቴ ላይ ትንሽ ሽፍታ ወጥቶበታል እዚህ የታሸገው ጋር ማለት ነው። እሱ ደግሞ ሌላ ኢንፌክሽን ይሁን እኔ አላውቀውም ማለት ነው። ቆይ ላሳያችሁ። My God. ይታያል። እና እንዳያችሁት ይኸው ሰውነቴ ላይ ሽፍታ ወጥቷል ማለት ነው። ምን እንደሆነ አላውቅም። የታሸገው እዚህ ሆኖ ከላይ ትላንት የሁሉ ነበር የተሸፈነው ማለት ነው። እስከ ላይ ድረስ ተሸፍኖ ነበር። ዛሬ ሲቀየር ግን ወደ ታች ዝቅ አደረገችው ሲስተሯ። የትላንቱ ግን እዚህ ድረስ ነበረ። ሽፋኑ ሲነሳ ሳየው ሰውነቴ ውሃ ቋጥሯል ማለት ነው። እንግዲህ ምን እንደሆነ እሱንም አላውቅም። ፈጣሪ አምላክ እንግዲህ ቀለል ያደርግልኛል ብዬ አስባለሁኝ። እና በጣም ከባድ ነው የሰው ሀገር ላይ ህመም እላችኋለሁ ውዶችዬ። ፈጣሪ አምላክ ጤናችንን ይስጠን፣ ሁሌም አብሮን ይሁን። ፈጣሪ አምላክ ይጠብቀን፣ በሰላም ለሀገራችን ያብቃን። በሰላም ከቤተሰቦቻችን ተለይተን እንደመጣን በሰላም ለሀገራችን ያብቃን፣ ከቤተሰባችን ጋር በሰላም ይቀላቅለን እላችኋለሁ። ከባዱን ጊዜ እሱ ቀለል ያደርግልን። ሌላ ምንም የምለው ነገር የለም ከዚህ በላይ። እና በጣም ከባድ ነው። ከባድ ጊዜ ነበር ለእኔ ትላንትና ከትላንት ወዲያ። ዛሬ እግዚአብሔር የተመሰገነ ይሁን ቀለል ብሎልኛል። እጄንም ማንቀሳቀስ ችያለሁ ማለት ነው። ትላንትና አልችልም ነበር። ያው ዛሬ እንደውም ቡና ማፍላትም ጀምሬያለሁ። ግድ ነው፣ ብንታመምም የሚያስተኛ ስለሌለ ግድ ነው። አሁን ቡና እያፈላሁ ነው ያለሁት ማለት ነው። ትናንት በአንድ እጄ ነበር። ዛሬ እግዚአብሔር ይመስገን አንደኛው እጄ መስራት ጀምሯል። እንግዲህ ስፌቱ ቢኖርም ይንቀሳቀሳል እጄ። እግዚአብሔር የተመሰገነ ይሁን እና እንደዛ እላችኋለሁ ውዶቼ። ፈጣሪ አምላክ በያላችሁበት ይጠብቃችሁ፣ በሰላም ለሀገራችን ያብቃን እላችኋለሁ ውዶችዬ። እና ያለውን ነገር እንግዲህ አሳውቃችኋለሁ። ደግሞ የበለጠ ተሽሎኝ ደግሞ እንገናኛለን እና ክብር በሉልኝ።